የዛሬው ጉዞዬ ወደ ቆላማው ረባዳ መሬት ሲሆን መገኛው ደግሞ የተሁለደሬ ወረዳ ነው። የቆንጆ መፍለቂያ የሰው ወዳዶቹ መኖሪያ የሆነው የወርጣይ አካባቢ ሰግለን ነው መዳረሻዬ። ጉዞዬን ከተሁለደሬ ወረዳ ማዕከሏ ሐይቅ ጀምሬያለሁ። ከደሴ ተነስቼ ሐይቅ የደረስኩት ከቀኑ 6 ሰዓት ቢሆንም የሰግለንን መኪና በመጠበቅ እስከ 10:30 ተቀመጥኩኝ። በመጨረሻም ተስፋ ቆርጬ ወደ ደሴ ለመመለስ ሳቅማማ አንዲት አሮጌ ቶዮታ መኪና መጣች። አውቶቡስ ሲጠብቁ ቆይተው በመጨረሻም ተስፋ የቆረጡት ከ30 በላይ የሚደርሱ የሰግለንና ወርጣይ አካባቢ ነዋሪዎች ከዚች ቶዮታ ላይ ተረበረቡባት። እኔም አንድ ወጣት ጋቢና ቦታ ይዞልኝ ወደዛው አመራሁ። ከላይ ከ30 ሰው በላይ ጋቢና ውስጥ ደግሞ ከሹፌሩ ጋር አራት ሁነን ጉዞ ጀመርን። አማራጭ በማጣቴ እንጂ ለመጓዝ የተገደድኩት በዚህ መንገድ ላይ በዚህ ልክ ከልክ በላይ ተጭኖ መሄድ ሕገወጥነትን ከማበረታታት በላይ በራስ ላይ መዘዝ መምዘዝ መሆኑ አልጠፋኝም። የሎጎ ሐይቅን በቀኛችን ትተን እያለፍን አግድመቱን ጨርሰን ከሊባኖስ ቀበሌ ደርሰናል። ሚጊራ። አሁን ቁልቁለቱን መጀመራችን ነው። ከሚጊራ በኋላ መንገዱ አስቸጋሪና ቁልቁለት ነው። የአበጋር ዳገት ያሰለልን ቁልቁለት። እምነታችንን በፈጣሪ ላይ ጥለን ሹፌሩን አይዞህ አይዞህ እያለን በምጥ ወረድ ነው። አሁን ወርጣዬ እየገባን ነው። ረባዳው መሬት፣ የሸግዬዎቹ መፍለቂያ፣ የሰው ወዳዶቹ መኖሪያ ወርጣዬ ይህ ነው። አግድመቱን ተጉዘን ከአንዲት የገጠር ከተማ ደረስን። ሰግለን መዳረሻዬ እዚህ ነው።
እሺ እንግዲህ አሁን ሰግለን ደርሻለሁ። የሰርጉ አካባቢ ከብዙ ድካም በኋላ እልህ አስጨራሽ መንገድ ተጉዤ በጣም ያምራል። የሰግለን ልጆች አካባቢያችሁ።
እዚህ የመጣሁት ለአንድ ልዩ ፕሮግራም ነው። ከሳምንታት በፊት የተጋቡት ሙሽሮች ዛሬ ማታ ምላሽ ይጠራሉ። ለምላሽ የመጣውን ሰርገኛ አገባብ ላሳያችሁ። የዛሬው መሰናዶ ምስጢር ነው። ብዙ ዝርዝር ነገር አላወራችሁም። በፕሮግራሙ መጨረሻ ደግሞ የዚህን ምክንያት እነግራችኋለሁ። በምሽት የሙሽሪት ቤተ ዘመድ ለምላሽ የሚመጣውን ሰርገኛ ለመቀበል ሽርጉድ እያለ ነው። ልጅ አዋቂው የሰርገኛ ድምፅ ሲሰማ ደጅ ላይ ሆኖ እየጠበቀ ነው። በማይመቸው የዳገት መንገድ ሰርገኛው ሰልፍ ይዞ ባትሪ እያበራ ብቅ አለ። እናቶች በዘፈን ተቀበሉት። ከዛማ ሆታው ቀለጠ።
በጎፈሬያቸው መሃል ለጋ ቅቤ ቁጭ ቁጭ ያረጉት የቆላ ጎረምሶች ረጋ ሰከን ብለው ሆታውን እያቀለጡ መሬቱን እየረገጡት ነው። ምታ!
እነዛ ሲመጡ መደፈጫ።
በዛሬው መሰናዶ ሁሉንም ላሳያችሁ አልችልም። የዚህ አካባቢ ባህል ለየት ይላል። እኔም ከምሽቱ ድባብ ዘልዬ ወደ ቀኑ ተሻግሬ በብርሃን የሚታየውን ተአምር በዚህ ፕሮግራም ብቻ አሳይቼ ልጨርሰው አልችልም። ከሰርጉ ጀምሬ እስከ ሙሽሮቹ የጫጉላ ቤት ብዙ ቆይታ አድርጌያለሁ። ያንን ሁሉ ደስታና ባህል እንዲሁም ስርዓት በዚህ መሰናዶ በነካነካ ለማሳየት ብከጅል እንኳን ሀገሬው ይታዘበኛል። በቀጣይ ወደ እናንተ በማደርሰው ልዩ የዶኩመንታሪ መሰናዶ ሰርጉን በወፍ በረር፣ ምላሹን በስፋት፣ የሚዜዎችን የሙሽር ባህላዊ ስርዓትና የሙሽራውና የሙሽሪትን የጫጉላ ሕይወት በጥልቀት ላሳያችሁ ቀጠሮ መያዜ ነው። መጋቢት 27 ቅዳሜ በልዩ መሰናዶ እንገናኝ። ከውበታቸው በላይ ሰው ወዳድነታቸው በፍቅር ልብን የሚያሸንፈው የወርጣዬ ወጣቶች ጋር የነበረኝን እጅግ ደስ የሚል አከራረም አሳያችኋለሁ። የትም ያላያችሁትን ደግነትና ባህል ለመቃኘት መጋቢት 27 እንገናኝ። የዛ ሰው ይበለን።